ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የገዳማዊ ሕይወት መርሃ ግብራችን ነው። በዛሬው የገዳማዊ ሕይወት መርሃ ግብራችን ከገዳማት አባቶች የመጣ መልእክት በሚል ርዕስ ከሁለት እንግዶቼ ጋር ውይይት እናደርጋለን። እንድትከታተሉ እንጋብዛለን።
ወገዳምኔ ገዳምኔ አንትሙ።
እንደው ገዳም ምንድን ነው፣ ስርዓተ ገዳም የሚለውንም አይተን ወደ ዋናው ጉዳያችን እንገባለን።
ገዳም የሚለው በረሃ፣ ምድረ በዳ፣ ከማህበረሰቡ ወጣ ያለ ቦታ ማለት ነው ትርጉሙ። አንዳንዴ መስቀልም ይላል፣ መከራ መቀበያም ይሉታልና ገዳም የሚለውን ብዙ ትርጉሙ ግን ያው ምድረ በዳ፣ ሰው የማይኖርበት፣ አራዊትና እንስሳት አራዊት የሚኖሩበት ማለት ነው ትርጉሙ። ወደ ማህበር ወይም ደግሞ ወደ መነኮሳት መኖሪያ ስናመጣው ደግሞ ገዳም የሚለው ምኔት ወይም ደግሞ የመነኮሳት መኖሪያ፣ የመነኮሳት በአንድነት የሚኖሩበት መሰብሰቢያ ነውና ገዳማት እንግዲህ ያው ቅድምም እንዳልነው በግብጽ ነው ለመጀመሪያ ጊዜ በገዳም በህብረት በአንድነት መኖር የጀመሩት አባቶቻችን። ገዳም አስቄጥስ ወይም መዳለው አልባብ የልብ መመዘኛ በምትባለዋ ገዳም ውስጥ ለመጀመሪያ ጊዜ ብዙ መነኮሳት ተሰብስበው በህብረት የኖሩት በዚያ ገዳም ነው፣ መጽሐፍ መነኮሳት እንደሚነግረን። እና በገዳም ሲኖሩ በአባ ጳኩሚስ ጊዜ ስርዓት ተሰርቷል። የገዳሙ መተዳደሪያ አንድ መነኩሴ ለመመንኮስ ቅድመ ሁኔታዎች አሉ። ምን ያህል ደጅ መጽናት፣ ምን ያህል መለማመድ፣ ስርዓቱን መልመድ እንዳለበት የአመክሮ ጊዜ የሚባል አለ። ስርዓተ ጳኩሚስ የሚባል መጽሐፍ አለ። 6000 መነኮሳት ነበሩ በአባ ጳኩሚስ ጊዜ። በእነዚህን አበምኔቱን እያስተዳድሩ የነበሩት አባ ጳኩሚስ ናቸው እና ስርዓት ተሰርቷል ለገዳማት። አንድ መነኩሴ ከመመንኮሱ በፊት የገዳሙን ስርዓት እየተለማመደ በረድእነት እየተላላከ እየወጣ እየወረደ ይቆያል። 3 ዓመት ሊሆን ይችላል፣ 7 ዓመት ሊሆን ይችላል። እንደ ሰውየው ጽናት እንደ ሁኔታው እና ያንን እየተለማመደ ያመክሮውን ጊዜውን ከጨረሰ በኋላ ነው ወደ ምንኩስና የሚመጣው። እና ስርዓት አለው። እንግዲህ ለገዳማ የተለያዩ ገዳማት ቢኖሩም ስርዓታቸው ብዙ የተለያየ አይደለም፣ አንድ ነው። እናቶች የሚኖሩበት በእመምኔት ይመራል። የሴቶች ገዳም የሚባል አለ። ወንዶችንና ሴቶችን ደግሞ በህብረት የሚያስተዳድሩት የገዳሙ አበምኔት ይባላሉ። የገዳሙ አባት ይባላሉ። መጋቢ አለ፣ አርድእት አሉ፣ ሊቀረድ የሚባል አለ፣ መጋቢ ብዙ ነው ስርዓቱ። እንግዲህ በገዳም ሲኖሩ ዝም ብሎ በፈቃድ አንድ ሰው የፈለገውን ነገር ማድረግ እንደፈለገ መውጣት አይፈቀድለትም። ፈቃድ ተቀብሎ ወይም ተልእኮ ተሰጥቶት ይንቀሳቀሳል። ከዚያ ውጪ የስራ ዘርፍ ብዙ አይነት የስራ ዘርፍ አለ በገዳም ውስጥ ሲኖር። መስራት ያቆሙት አቅመ ደካሞች ካልሆኑ በስተቀር ሁሉም በስራ የተጠመደ ነው። የሚያርስ የሚቆፍር አለ። ሰዓታት የሚቆም የሚቀድሱ አባቶች አሉ። በቤቱ ውስጥ ወይም ደግሞ የቤት ስራ ዳቤ መጋገር፣ ንፍሮ መቀቀልን የመሳሰሉ ስራዎች አሉ። እነዚህም ሁሉ የሚሰሩት አባቶች ናቸው። አንዳንድ ጊዜ ብዙ ጊዜ ሰው ገዳም ሲባል ስራ የማይሰራው የሚመስለው ዝም ብሎ የሚኖር የሚመስለው ሰው አለ። በጣም ብዙ ስራ ነው ያለው እዚያ ውስጥ። እና እንደዚያ ሲኖር ያው በጾም በጸሎት ትልቁ ነገር ደግሞ ዓላማው የተወጣበትም ስለሆነ ጾሙ በጣም ጠንካራ ነው። እንዲያው ዝም ብሎ በጣም ታሞ አልጋ ላይ ካልሆነ በስተቀር አልጋውም የለም በገዳም ውስጥ። ጾሙ ያው በገዳሙ ሕግ ደወል ተመቶ ካልሆነ በስተቀር ተሰብስቦ ዝም ብሎ ማንም በፈለገው ሰዓት ምግብ አይመገብም። የገዳሙ ስርዓት አለው። የሚመገቡበት ሰዓት አላቸው። መቅኑን የሚቀበሉበት ሰዓት አላቸው። ደወል ሲመታ ያንን መቅኑን ይቀበላል። በማህበር በአንድነት አንድ አዳራሽ ውስጥ የሚመገቡም ገዳማት አሉ። ወይም ደግሞ መቅኑናቸውን ተቀብለው ደግሞ በየባታቸው የሚመገቡም አሉ። የሁሉ ሰዓት አለው፣ ስርዓት አለው። አለባበስ ስርዓት አለው። የጸሎት ጸሎተ ማህበር አለ፣ የግል ጸሎትም አለ። ይህን ይመስላል እንግዲህ የገዳም ኑሮ እና ከሰው ለየት ያለ ነው። የገዳማቱ አሰራርና አተካከል ደግሞ አንዳንዶቹ በመግቢያዬም ላይ እንዳልኩት በበረሃ ውስጥ ያሉ ናቸው። አንዳንዶቹ ደግሞ ትልልቅ ተራራ ላይ ለምሳሌ እነ ደብረ ዳሞን ብንመለከት፣ እነ ዝቋላን ብንመለከት ተራራዎች ላይ ያሉ ገዳማት አሉ። እና ዓላማው ምንድነው? ከሰው መለየትን ነው። ከህብረተሰቡ ራቅ ፈቅ ያሉ ናቸው። ራሱን የቻለ አንድ ዓለም ነው። በቃ ገዳም ማለት እንዲህ ነው። አተካከላቸው፣ አመሰራረታቸው፣ አኗኗራቸውም ይህን ይመስላል።
እንደው እዚቹ ላይ መላከ ፀሐይ ወደሚቀጥለው ጥያቄ ለመንደርደር እንዲያመችን እንግዲህ በገዳም ውስጥ እነማን እነማን ናቸው የሚኖሩት?
በገዳም ውስጥ ማንኛውም ሰው ሲባል የኦርቶዶክስ እምነት ተከታይ የሆነ ይህን ዓለም ትቶ ገዳሙን መስዬ እኖራለሁ፣ እናንተን ያጸና መንፈስ ቅዱስ እኔንም ያጽናኝ እኔንም ያስችለኝ ብሎ ይህን ዓለም ትቶ የእግዚአብሔርን ቃል ሰምቶ ቤተሰቡን፣ ንብረቱን፣ ሀብቱን ትቶ የመነነ ሰው ይኖራል። መናኞች ይኖሩበታል። ከዚያ ውጪ ሌላ ዓላማ ያለው ሰው እዚያ መኖር አይፈቀድለትምም አይችልምም። በእንግድነት እንኳ ቢገባ የተወሰነ ቀን አለው። በእንግድነት ይቀመጥና በገዳም ውስጥ የሚገኘውን በረከት ለመቀበል፣ ጸበል ለመጠመቅ፣ ጸሎት ለማድረግ፣ ሱባኤ ለመግባት እንኳን ቢሄድ የተወሰነ ቀን አለው። ከዚያ ውጭ መኖር እዚያ መቀመጥ አይፈቀድም። ከመናኞች ውጪ የሚኖር ማንም የለም እዚያ ውስጥ። እንደተባለው ለበረከት ካልሆነ በስተቀር፣ ለሱባኤ ለጸሎት ካልሆነ በስተቀር ማንኛውም ዓለማዊ ሰው ተቀላቅሎ የሚኖርበት ገዳም አይደለም። ገዳም ሲባል ልዩ ነው፣ የተለየ ነው። የመነኮሳት ብቻ መኖሪያ ነው። የመናንያን መኖሪያ ብቻ ነው።
ወገዳምኔ ገዳምኔ አንተሞ።
ጥሩ፣ ወደ መላከ ፀሐይ ልሂድ። እንደሚታወቀው እንግዲህ ዋናው ርዕሰ ጉዳያችን ከቅርብ ጊዜያት ወዲህ በኢንተርኔት የሚለቀቁ ጽሁፎች፣ ከዛ ውጭም እንደዚሁ ገዳም ደርሰው የመጡ ሰዎች የሚያመጧቸውም አሉ። ከገዳማት አባቶች የመጣ መልእክት የሚል አለ። ከገዳማት አባቶች የመጣ መልእክት የሚል እንደውም እያንዳንዱ ሰው ጽሁፉን ራሱ ኮፒ እያደረገ መከፋፈል እንዲህ ይሆናል፣ በሀገር ላይ እንዲህ ይከሰታል፣ በቤተ ክርስቲያን ላይ እንዲህ ይከሰታል የሚል የሚመጡ መልእክቶች አሉና እንደው እስቲ ስለዚህ ምን ይላሉ? እንደው ወደ ዝርዝሩ ከመግባቴ በፊት።
መልካም፣ እንግዲህ ቅድም እንዳሉት ስርዓተ ብሕትውናና ስርዓተ ምንኩስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ መጽሐፉን መሰረት አድርጋ ሰርታ በጅታ ያስቀመጠች ነች። እንደው ብሕትውናን ብቻ ብናይ አባ ጳውሊን ቅድም ክቡር ቆሞስ አባታችን እንዳሉት አባ ጳውሊ የባለጸጋ ልጅ ናቸው። ሀብት ያላቸው አባታቸው በኑዛዜ ሀብት ንብረት ልጄ ለአካለ መጠን ሲደርስ ከፍለህ ስጠው ብለው ተናዘውላቸው የሄዱ ታላቅ አባት ናቸው። ልክ ሲደርሱ ሂደው አባታቸው በኑዛዜ ያስቀመጡላቸውን ሰው ሲጠይቁ በትንሹ ይሰጣቸዋል። በዚህ ተበሳጭተው ለክስ ሲሄዱ አንድ ባለጸጋ ሞቶ ያያሉ። አባቴ ባለጸጋ ነበር ሞተ፣ ይህም ባለጸጋ ነበር ሞተ። አሁን አባቴ የሰጠኝን ሀብትና ንብረት ለመካፈል ወደ ክስ እየሄድኩ ነው፣ እኔስ ምን ይሰራልኛል ብለው ለምናኔ ነው የሄዱት። እና የዘመኑን ባሕታውያንን ስንመለከት ከዚህ ጋር የተያያዘ ነው። ብዙውን ጊዜ social media ውን ስናይ ከተማ ውስጥ የምናያቸው ቅባ ቅዱስ መሸጥ፣ መጥቆሪያ በስማቸው ማሰራት፣ በቃ ከስርዓተ ገዳም ከስርዓተ ቤተክርስቲያን ውጭ የሆኑ ሰዎች አሉ። ይህ በግልጽ የሚታይ ነው። በኋላ አባታችን ክቡር አባታችን በሰፊው ያብራሩታል ብዬ አምናለሁ። የተሰጠው ዓላማ ብቸኛ መሆን ነው፣ መለየት ነው። ከጣመ ከላመ ከወርቅ ከብር ከሀብት ከማካበት ተለይቶ ለዓለሙ ሁሉ እየጾሙ እየጸለዩ ሰላም ለዓለም፣ ፍቅር ለዓለም፣ አንድነት ለዓለም እንዲመጣ ማድረግ ነው። በመጨረሻ መንግስቱን መውረስ ነው። ቅድም አባታችን እንዳሉት። ነገር ግን አሁን የምናየው ከገዳም የመጣ መልእክት ይሉና ይመጣሉ። ምዕመኑ ደግሞ በሚገባው በትክክለኛው መንገድ ለመሄድ ያመቸው ዘንድ ይጓዝና ነጉዶ ይገባል፣ ወደዛ ይሄዳል። ለምን ሄደ ብለን ስንጠይቅ አሁን ብዙውን ጊዜ የምናያቸው ከሆነ አንዳንድ ባሕታውያን በቃ ልክ ራሳቸውን ከምንም በላይ አድርገው እያለን አሁን ተጠቀሙብን የሚሉ አሉ። በቃ ራሳቸው አዳኝ፣ ራሳቸው ገዳይ፣ ሁሉን ነገር መፈጸም ማድረግ እንደሚችሉ አድርገው የበረሃው መናኝ፣ ብቸኛ ርዕሰ ባሕታዊ የሚሉ አሉ። በአጠቃላይ ገዳማዊ ሕይወት ቅድም አባታችን እንዳሉት ራስን ዝቅ ማድረግ ነው።
ራስን ዝግ አድርጎ በጾምና በጸሎት ተጠምዶ ከአምላክ ጋር መነጋገር ነው። ከገዳም መልእክት ቢመጣ እንኳን የአባቶቻችን ታሪክ ስናይ እኔን ነግሮኛል፣ እኔን አነጋግሮኛል። የሁለቱን አባቶች ቅድም የአባ ጳውሊንና የአባ እንጦንስን ክቡር አባታችን የሚሉት ስንሰማ ሁለቱ እንኳን ቃል በቃል ከሰማይ መላእክት ህብስት እያወረዱላቸው እየመገቡ እኛ እንዲህ ነን ብለው አልወጡም ነበር። የአሁን ባይታውያን ግን ስንመለከታቸው ከገዳም መልእክት መጥቷልና ከሰባቱ አጽዋማት ውጭም ይህ ከዚህ እስከዚህ ድረስ እንዲጾም ህዝቡ አዘናል ይላሉ። ይህንን እንዴት እንግተው? ይህ የሆነበት ምክንያቱ ምንድን ነው የሚለውን እንዲያው አባታችን ዘርዘር አድርገው በኋላ ያስረዱታል ብዬ አስባለሁ። አሁን ባለው ሁኔታ ግን በጣም ከባድና ፈታኝ ነገር ነው ብዬ አምናለሁ።
ወገዳምኔ ገዳምኔ አንትሙ።
ጥሩ። አሁን መላከ ፀሐይ አባ ገብረ ማርያም ጋር ልምጣ። ወደ ዝርዝሩ ወደ ውስጡ ገባለሁ። ምናልባት እንደዚህ አይነት ሰምተውም ይሆናል፣ አይተውም ታዝበውም ይሆናል። ምንድን ነው ከዚህ ከገዳም አባቶች የመጣ መልእክት? የገዳም አባቶችስ እነማን ናቸው መልእክት የሚልኩት? ወዴት ነው የሚላከው? መልእክቱንስ የሚያደርሰው ማን ነው የሚል ወደ ዝርዝሩ አልገባም። እንደው ጠቅላላ አድርገው ከዛ ወደ በዝርዝር በእያንዳንዱ እናየዋለን።
እንግዲህ በገድለ ቅዱሳንም እንደምናየው እኛም እስከደረስንበት ዘመን ድረስ በገዳም ያሉ አባቶች በቅተው ነቅተው ከእግዚአብሔር ጋር እንኳ ቢገናኙ እኛ የበቃነን ነቅተናል በቅተናል ብለው ራሳቸውን ገልጠው እንዲህ ይመጣል እንዲህ ይሆናል ብለው የሚናገሩ ራሳቸውን የሚያመጻድቁ አባቶች በገድለ ቅዱሳንም አላነበብንም። ገድላቸው እንኳ የሚጻፍ ራሱ ካረፉ በኋላ ነው። ካረፉ በኋላ ነው። ውዳሴ ከንቱን በጣም ነው የሚጠሉት የሚሸሹትም። ስለነሱ ከተነገረ እንዲያውም ቦታቸውን ባታቸውን ለቀው ሁሉ ይጠፋሉ፣ ይሰወራሉ። ሰው መጥቶ የሚያያቸው ሰው ስለነሱ መናገር ከጀመረ ያሉበትን በዓት ሁሉ ይተዋሉ። በዚህ በስንክሳር በተባለ መጽሐፍ ታኅሳስ 13 ቀን የሚነበብ አባ መቃርስ ዘተሴቆቅሃ የሚባል አንድ ባህታዊ አለና ከሰው ተለይቶ በበረሃ ውስጥ ነበር የሚኖረው። ሰውን በቃ ላለማየት ብቻውን ብቻውን በብሕትውና ይኖር ነበርና ስለ ምግቡ ውሃው ምናምን ያለበትን ለምግቡ በጣም ስለማይጨነቅ ምንም የሚዘራ ተክል ምንም ነገር የለምና እግዚአብሔር በወደደው እንግዲህ አኑረኝ ብሎ በእምነት እዚያ ሲኖር ቆቆች ቆቅ የምትባላለች እና እሷን ወጥመድ እያዘጋጀ ረቡዕም አርብም ያለምንም ቅያር እድሜ ልክ እሷን ይመገብ ነበር። እና በበረሃ ውስጥ የሚጎበኙ አባቶች መጡና ሲጎበኙ እሱን አገኙት። አጋጣሚ እሱ ሰው ሸሽቶ ነው የሄደው፣ መጣበት ሰው እና ያችን ወጥመዷን ሲያዘጋጅ ሁለት ቆቆች ገቡለት። እግዚአብሔር ይመስገን ለእነዚህ ወንድሞች የምመግባቸው እግዚአብሔር ሰጠኝ ብሎ ያችን በሳት ጠበስ ጠበስ አድርጎ ብሉ ተመገቡ ብሎ አቀረበላቸው። እንዲህ አባታችን ዛሬ እኮ አርብ ነው ረቡዕ ነው ቀኑ እኮ እንዴት በጾም ቀን ስጋ እንበላለን ብለው አሏቸው። እኔ ሌላ ምግብ የለኝም ያለችኝ ይቺ ነች፣ ይቺን ነው የምመገብ አሏቸው። እና ለመኗቸው፣ አንመገብም አሉ። እንግዲያውስ ለነገ ትሆኝኛለሽ ሂጂ ብለው እፍ ሲሉባት የተጠበሰችው የሞተችው ቆቅ ተነስታ በራ ሄደች። በጣም ደነገጡ። ከዚያ በኋላ እንዲህ በቃ እንዲህ ነቃም አልመሰላቸው። እነሱ በጾም እንዴት ስጋ ይበላል ብለው ውስጣቸው እየነቀፋቸው ነበር። ከዚያ እነዚህ አባቶች ሄደው ለዓለም ሁሉ ነገሩ። በረሃ ውስጥ እንዲህ አይነት ደግ ቅዱስ አገኘን ብለው ሲናገሩ አገር ነው ተገልብጦ የመጣው። ሊቀ ጳጳሱ በወቅቱ የነበሩት ሁሉ በጣም ተደሰቱ። የሞተ የሚያስነሳ የተጠበሰች ቆቅ መልሶ እፍ ብሎ በሕይወት ያኖረ ታላቅ አባት በእኛ ዘመን እንዲህ መገኘቱ ብሎ ሊቀ ጳጳሱ ንጉሱ ተነገረ። ህዝብ ተገልብጦ ወጣ እሱን ለማየት ወደ በረሃ። እና በመጨረሻ ያ ትጠላው የነበረው የሸሸው ህዝብ መጣልህ አላቸው እግዚአብሔር መልአክ። ተነስቼ ከባቴ ደግሞ ወደ ሌላ ቦታ ሄዳለሁ ብለው ሲነሱ አይ በቃ አሁንማ ሌላ ቦታ ትሄዳለህ ብሎ እግዚአብሔር መልአክ ይዟቸው ወደ ብሔረ ሕያዋን እነ ዕዝራ እነ ሄኖክ ወዳሉበት ቦታ ይዟቸው ሄደና ቁልቁል ሲመለከቱ ሄዱ። በአየር ላይ እየሄዱ ሲመለከቱ ህዝቡ በበረሃ ውስጥ እየሄደ ነው እሳቸውን ፍለጋ። እሳቸው ውዳሴ ከንቱ የሚፈልጉ አባት አይደሉም። ስለ እሳቸው እንዲነገር አይፈልጉም። እና የህዝቡ እሳቸውን ፍለጋ ሲባዝን አሳዘናቸውና አንድ ቃል ንገራቸው አለው እግዚአብሔር መልአክ። እነዚያ መንገድ የሚመሩት አባቶች ይኸው እኒህ አባት እየሄዱ ነው አሏቸው። ተገለጡላቸው።
አባታችን አንተን ብለን በረሃ ውስጥ እየመጣን ነው አንተን ፍለጋ፣ እንዴት ጥለህን አንድ ቃል ሳትናገር ትሄዳለህ? አሏቸውና የሚናገሩትን ተናገሩ፣ መልእክት ተናገሩ። ብዙ የሚማሩ ሰዎች ብዙ ባይማሩ ኖሮ ትዕቢት አይመጣባቸውም ነበር፣ መታጀር አይመጣባቸውም ነበር። ብዙ መነኮሳትም ብዙ ባይጋደሉ ብዙ ትዕቢት አይዋጋቸውም ነበር። የመሳሰሉትን ተናግረው እርስ በርሳቸው ተዋደዱ ብለው ሄዱ ይላል። ይሄ ገድለ ቅዱሳን ውስጥ የምናየው ነው። እንግዲህ ቅዱሳን በቅታቸዋል፣ ነቅታቸዋል ብለው ሰው ሲናገራቸው የሚጠሉት የሚሸሹት ውዳሴ ከንቱን ነው። እንዲነገርላቸውም አይፈልጉም። ሰው ስለነሱ ቅዱስ ጳውሎስ እንደነገረን፣ ቅዱስ ጳውሎስ እኮ ከዛሬ 14 ዓመት በፊት አንድ ሰው አውቃለሁ፣ በሕይወት ይኑር አይኑር እግዚአብሔር ነው የሚያውቀው፣ እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። ያ ሰው ግን ራሱ እኮ ነው፣ እሱ ነው። ግን ስለሱ እንዲነገር አልፈልግም። ቅዱሳን የእግዚአብሔር ሰዎች ስለነሱ እንዲነገርላቸው አይፈልጉም። ከስራቸው የነበሩ፣ በሕይወት ዘመናቸው ሲከታተሉ የነበሩ፣ የሰሩትን ስራ ሲከታተሉ የነበሩ ረዶቻቸው አርድእቶቻቸው ናቸው ገድላቸውን የጻፉልን። ከአረፉ በኋላ በሰሩትም ታምራት ተመዝነው ቅዱስ ሲኖዶስ ቅድስና ሰጥቷቸው ይገባል ብሎ ነው ገድላቸው ሁሉ የሚጻፈው። በሕይወት እያሉ መልእክት የሚልኩ፣ ይህን አድርጉ፣ ይህን አታድርጉ፣ እንዲህ ሊከሰት ነው እያሉ የሚልኩ እኔ እንግዲህ መቼም ሰምቼም አላቅም፣ አንብቤም አላቅም። ይሄ ማለት ግን አሁንም ቢሆን ቅዱሳን የሉም ማለት ግን አይደለም። አሉ፣ በየበረሃው አሉ ብዙ ቅዱሳን። ግን የእነሱን መልእክት ተቀባይ ሰው ማን ነው ነው? እኔ ማን ነኝ ሊል ይገባል። እያንዳንዱ ከመሬት ተነስቶ በረኸኞች ልከውኛል፣ ገዳማቶች እንዲህ ብለውኛል የሚለው ሰው ማን ነው ነው? እኔ ማን ነኝ ሊል ይገባሉ እያንዳንዱ። እነሱን የማግኘት እድል ከገጠመው መቼም በእውነት እሱም ራሱ ቅዱስ ነው ማለት ነው፣ ይሄ መልእክት የተቀበለው። እና በእውነት ይሄ የአባቶችንንም ቅድስና ማውረድ ነው። እኔ በእውነት ብዙ አባቶች በዚህ ጉዳይ ላይ ብዙ ሊሉ ይገባል የሚል እምነት አለኝ። ዝምታ ዝም ሲባል ይሄ የመናፍቃን አስተምህሮም ቀስ እያለ ወደኛ እየመጣም ይመስለኛል። እንዲህ ሊፈጸም ነው ትንቢታዊ ኮንፈረንስ፣ ትንቢታዊ ነገሮች የሚሉት ነገር አለ እነሱ። እና በአባቶች ስም ባይነገድባቸው። ድሮ ነገስታት፣ መኳንንት፣ ካህናት በሀገር ላይ አደጋ ሲመጣ ወደ ገዳማት ይልካሉ። ዕጣን ቋጥረው ግብር ሰፍረው ይልካሉ። እዘኑልን፣ ጸልዩልን ተብሎ ወደ የገዳማቱ ይላካል። ገጸ በረከት ይላካል። እና አገሬ ላይ እንዲህ አይነት አደጋ መጥቶብኛል፣ እዘኑልኝ፣ ጦር ሜዳ ልሄድ ነው፣ በሰላም እንድመለስ ጸልዩልኝ ተብሎ በየገዳማቱ ይላካል። ወደ ደብረ ሊባኖስ፣ ወደ ማህበረ ሥላሴ ነገስታቱ ታሪካቸው ሲነበብ ለየገዳማቱ መልእክት ይልካሉ እና ይጸልያሉ፣ ይጸልያሉ። ካህናቱም ሊቃውንቱም አብረው ይሄዳሉ ከንጉሱ ጋር እንጂ እንዲህ ሊፈጸም ነው፣ እንዲህ ልታደርግ ነው የሚለው እኔ እንግዲህ እንዲህ አልሰማሁም። ይህንን የሰማ ሰው ካለ ራሱም ተቅዱሳንም ራሱም አንዱ ነው ማለት ነው፣ መልእክት የእነሱ ነው የሚቀበለው። እና ይህንን ቅዱስ ሲኖዶስም የሚመለከተው የገዳማት መምሪያም አንድ ሊል ይገባል። ሀይ ካልተባለ ከጊዜ በኋላ ብዙ ነገሮች እኮ ተበርዘዋል አይደል? ልብሳችን፣ የገዳማት ልብስ፣ የገዳማት መቁጠሪያ፣ የገዳማት መለያቸው፣ አርማቸው፣ እሱ ሁሉ እኮ ብዙ እየተሰራበት ነው። በዚህ ሀይ ካልተባለ ሌላ ነገር ሁሉ ሊፈጠር ይችላል። እና ይህን ይመስላል እንግዲህ እኔ እስከማውቀው።
ወገዳምኔ ገዳምኔ አንትሙ።
ጥሩ፣ ወደ መፍትሄው ላይ ወደ በኋላ እንመጣለን። ለመላከ ፀሐይ ጸዳሉ እንደው የዚህ ጉዳይ ምንድን ነው? ዓላማው ምንድን ነው? ምናልባት በኢንተርኔት ላይም ተመልክተ ይሆናል፣ ወይም ደግሞ አንዳንድ ቦታም አብያተ ክርስቲያናት በር ግድግዳ ላይም ተለጥፈው የገዳም አባቶች፣ የበረሃ አባቶች የላኩት መልእክት ነው፣ እንዲህ ይከሰታል፣ እንደዚህ ሁኑ የሚሉ አሉ። የሚቀበሉም የማይቀበሉ ምዕመናንም አሉና እንደው ዓላማው ምንድን ነው?
መልካም፣ እንግዲህ ምንድን ነው ዓላማው? በአጠቃላዩ አሁን እንደምናየው ዓላማው ሁለት ነገሮች አሉት ብዬ አስባለሁ። አንደኛ የመናፍቃን የተሃድሶ ስውር ሴራ አለበት ብዬ አምናለሁ። ሁለተኛው ቢዝነስ ነው። ገዳማዊ ሕይወት ቅድም እንዳሉት እንዲህ እንዳልነው ልዩ ልዩ የሆኑ እጅግ ጸጋ እግዚአብሔር ያልተለያቸው፣ ሕሙማን ሄደው የሚፈወሱባቸው፣ አባቶች የሚጾሙ የሚጸልዩ ታላላቅ ገዳማት አሉ። ከዚሁ ከቅርባችን ታላቁን ደብረ ሊባኖስን ማየት እንችላለን። ሌሎቹም አሉ። እነ ጣና ቂርቆስን ማየት እንችላለን። እነ ማህበረ ሥላሴ አሉ፣ እነ ምድረ ከብድ አሉ። ብዙ ብዙ ገዳማት አሉ። እንዲህ ግን ብለው ከገዳም መልእክት አለን፣ ይህን መጥቆሪያ ያሰረ፣ ይህን ቅባ ሜሮን የተቀባ፣ ይህን ቅባ ቅዱስ የተቀባ እያሉ የሚሸጡ ሰዎች ሁለት መልእክት ነው ያላቸው። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና ስርዓት ለማዳከምና የተሐድሶ መናፍቃን ስውር ሴራ አለበት ብዬ አምናለሁ። ሁለተኛ ቢዝነስ ነው። ልክ የኢትዮጵያ ሕዝብ በገዳም አባቶች ያምናል። የኢትዮጵያ ሕዝብ አጠቃላይ የገዳም አባቶች ከተባለ ትልቅ እምነት አለው። እንዲህ ስለሚያምኑ በትንሹ ስስ ልቦናቸው ገብተው ከገዳም አባቶች 100 ዓመት ከዛም በላይ የተቀመጡ አበው አባቶች አሉ። ቤተክርስቲያኗ ላይ እንደምናየው ወደ ከተማ ብንወጣ ምንታርቦ ተጠምዶ፣ መጥቆሪያ ተይዞ፣ ስዕለ ማርያም፣ ስዕለ ቅዱሳን ተይዘው ከገዳም የመጣ ነው እያሉ ሲቸበችቡ ነው የሚውሉ። ከቤተክርስቲያኑ አስተምሮ ውጭ ንዋየ ቅድሳት መሻጫ ቦታዎች አሏቸው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅራዊ አሰራር አላት። በጠቅላይ ቤተ ክህነት ገዳማት መምሪያ አለ፣ በሀገረ ስብከትም ገዳማት አለ። ስለዚህ ይሄን ስንል ግን በኢትዮጵያ ስር ያሉ ገዳማት ሁሉንም ይወክላል ማለት አይደለም። እኒህን ገዳማት ውስጥ ለማድረግ ሰው ደግሞ ልክ ስም ስለሚፈልግ ወደ እነዚህ ነው የሚነጉደው። ማየት እንችላለን እኮ፣ ሂደው የሄዱና በበርሚል ይሞላል ጸበሉ። ገዳሙ ጸበል አለው። ቅድም አባታችን እንዳሉት ቤተክርስቲያን አስተምሮ አላት። በበርሚል ይሞላል። አባታችን እስኪመጡ ይጠበቃል። መድረክ ላይ ይወጣሉ። ልክ አጋንንቱን እንደ ስም ይጠሩትና አጋንንቱ ስለ እነሱ ምስክርነት እንዲሰጥ ያደርጋሉ። ስለ እነሱ እኮ ነው። ከዛ በኋላ ምንድን ነው የሚያቃጥልህ? ምን ያቃጠለ ሲባል መስቀሉ አይልም ወይም ጸበሉ አይልም። እርስዎን ስናይ እንዲሆን እሳ ሰው ይነጉዳል። እና ይህ business center ንግድ ነው። በዛው ላይ መጥቆሪያው ይሸጣል። ከዛ በኋላ በቃ ልዩ ልዩ ስራዎች ይሰራሉ። እና ይህ በገሃዱ ዓለም ያለ በግልጽ ኢንተርኔቱን ፌስቡኩን ብንሄድ ብቸኛው የበረሃ መናኝ፣ ብቸኛው ሐዋርያ፣ ርዕሰ ባሕታዊ ምን የማይባል የለም። እና ካህኑ ነው ባሕታዊ ምንን የሚሉ አሉ። እንግዲህ ቅድም እንዳሉት ቤተክርስቲያኗ ራሷን ስርዓት አላት እና የቤተክርስቲያኗ አስተምሮ ውጭ እነዚህ አሉና ምክንያታቸው ሁለት ነገር ናቸው። አንደኛው የመናፍቃን ስውር ሴራ ነው። ሁለተኛው ገንዘብ ነው፣ business center ነውና እነዚህ ናቸው በእኔ በኩል ያሉት።
ጥሩ። መላከ ፀሐይ ወደ እርስዎ ልምጣ። አሁን እንደዚህ የሚያደርጉት ገዳማት ላይ ትኩረት የተደረገው ለምንድን ነው? ከገዳማት የመጣ መልእክት ገዳማት ላይ ገዳማውያኑስ ያውቃሉ ወይ እንደዚህ አይነት ነገሮችን በስማቸው እንደሚሰራ?
ገዳማውያን ለምን እንዲህ በስማቸው እንዲተነገደባቸው ያው ቅድም መላከ ፀሐይ እንዳሉት የኢትዮጵያ ኦርቶዶክስ እምነት ተከታዮች ገዳምን ጠንቅቆ ያውቃል ህዝቡ። በረከት ለመቀበል በየጊዜው ወደ ገዳም ሲሄድ ነው የምናየው። ህዝቡ የገዳም አባቶችን ይወዳል። በገዳሙ እየሄደ የእረፍት ጊዜውን ሁሉ የመንግስት ሰራተኛ ሳይቀር ሱባኤ በመግባት ያሳልፋል። ገዳም ጋራ ልዩ የሆነ ቁርኝት አለው። ይህንን ያወቁ ቅድምም እንደተባለው እኔ በእኔ አንደበት መግለጥም ይከብደኛልና አስመሳዮች ይህንን ምእመን ከገዳማት ጋር ያለውን ጥብቅ ቁርኝነት የገዳም አባቶችን እንዴት እንደሚወድ ስለሚያውቁ በሱ ስም እየተነገደበት እንዳለ እረዳለሁ። በትልልቅ ገዳማት አድባራት በከተማ ውስጥ በትልልቅ ንግስ በር ላይ በመቆም የገዳማትን ልብስ በመልበስ በቁመት ልክ መቁጠሪያ በማሰራት ትልልቅ መቁጠሪያዎችን በማድረግ ሰንሰለት በማሰር በወገብ ሰውነትን በመደብደብ ደም እስኪፈሳቸው ድረስ። እኔ ነቢዩ ኤልያስ ትዝ ይለኛል። መስዋዕት ለመሰዋት ነቢዩ ኤልያስ ዝናብ እናዘንባለን ብለው ሰውነታቸውን በቀጭኔ በወስፌ በብረት ሳይቀር ወጉት ይላል፣ ሰይጣን ለመጥራት እስከ ሀየሎሙ ደም ይላል፣ ደም አዙሮ እስኪጥላቸው ድረስ። እና ነቢዩ ኤልያስ ይዘብትባቸው ነበር። አምላካችሁን በደንብ ጥሩት፣ እንደ ደካማ ስለሆነ ጎድጓዳ ስፍራ ሆኖ እያዘነ ይሆናልና እያለ ይዘብትባቸው ነበር ይላል። እኔ እሱን ይመስሉኛል እነዚህ ሰዎች በር ላይ ንግስ በር ላይ ቆመው ሊቃነ ጳጳሳትን፣ ካህናትን፣ መነኮሳትን በመዝለፍ እንግዲህ ባህታዊ ተሳዳቢ የለው እንኳን ለመስደብ ቀና ብሎ ለማየት ራሱ መሬቱን እንኳን ሲረግጡት ተጨንቀው ነው እኛ የምናውቃቸው አባቶቻችን። አፍጠው እንኳን ማየት ትክ ብሎ እንኳን ሰው ሙሉ እንኳን ለማየት የተቸገሩ አባቶች ነው ያሉን። በመስደብ ሊቃነ ጳጳሳቱን ካህናቱን ዝቅ በማድረግ በመስደብ፣ የሀገር መሪዎችን በመስደብ፣ የተከበሩ ሰዎችን በመስደብ እና ህዝቡን ሰብስበው ለንግስ የመጣውን ህዝብ፣ ለበዓል የመጣውን ህዝብ ጠልፎ መንገድ ላይ በማስቀረት ድንጋይ ተሸክመው የማያሳዩት ትርኢት የለም። ብቻ ይህንን ሁሉ ያደርጋሉ። ህዝቡን ተሰብስቦ አብሯቸው ይቆማል። የመጣ ለንግስ ነው። የመጣበትን ዓላማ ዘንግቶ ከነሱ ጋር ከቦ አድርግ የተባለውን ያደርጋል። አሜን በል ሲባል አሜን ይላል። መቁጠሪያ ገዛ ሲባል ይገዛል። ከኢየሩሳሌም ከገዳም ከተቀደሰ ያመጣን ቅባ ቅዱስ ነው ሲባል ይገዛል። የተጠየቀውን ሁሉ ያደርጋል። እና ህዝቡ በጣም የሚያሳዝን ህዝብ ነው። በእውነት እኔ በጣም ያሳዝነኛል ይህንን ድርጊት ስናይ። እና በዚያ መካከል ገብቶ ደግሞ ለምን እኒህ እነማን ናቸው መነሻቸውን ታውቃላችሁ ቢባል ህዝቡ ራሱ ይከላከላል፣ ስለነሱ ጥብቅና ይቆማል። እውነቱን ስለተናገሩ ነው የጠላችኋቸው ብሎ ህዝቡ ራሱ ለነሱ ጠበቃ ሆኖ ይቆማል። በበነጋው ግን የሉም እነዚያ ሰዎች፣ አድራሻ የላቸውም፣ መነሻ የላቸውም፣ የነከሱበት ገዳም አይታወቅም፣ የመጡበት ነገር አይታወቅም። ብዙ ነገር ሁሉ ይሰማል። እና ስለዚህ የገድለ ቅዱሳንን ማንበብ ለዚህ ጠቃሚ ነው። አቡነ ገብረ መንፈስ ቅዱስ ባህታዊ ናቸው፣ ርዕሰ ባህታውያን ይባላሉ። የተከበሩ ሰዎችን ይሳደቡ ነበር። እንዲህ አስተምህሯቸው እንዲህ ነበር። ሰንሰለት ታጥቀው ሜዳ ለሜዳ ለውዳሴ ከንቱ ለእይታ እንዲህ ያደርጉ ነበር። አቡነ ተክለ ሃይማኖት ታላቅ አባት ናቸው። ጦር ግራና ቀኝ ሰክተው ዋሻ ውስጥ ገብተው ተደብቀው ነው ሰው እንዳያቸው በበዓት ተከተው ነው ስራውን ሲሰሩት የነበሩ። ኢየሱስ ክርስቶስም እንደሚነግረን በስውር ጸልይ፣ በስውር የሚያይ አምላክ አለ አይደለም የሚለው ቃሉ። እንዴ እንደዚህ ነው። ለእነዚህ ሰዎች መለያው ማንጠርጠሪያው የቅዱሳንን ገድል ቢያነብ ህዝቡ ከዚያ ጋር ያለውን ሁኔታ ሲመለከት ራሱ እዚያው ፍርድ መስጠት ይችላል። እንዴ የአቡነ ገብረ መንፈስ ቅዱስ ገድል እንዲህ አይልም፣ የአባ እንጦንስ ገድል እንዲህ አይልም፣ እንዲህ አልነበሩም ቅዱሳን፣ እነዚህ እነማን ናቸው፣ ከየት ወገን ናቸው ብሎ የራሱን ፍርድ መስጠት ይችላል ምዕመኑ ራሱ በቀላሉ። ከዚያ ውጪ ስንመለከት ገዳማውያን በተለይ ለከተማ ቀረብ ያላሉ ገዳማውያን በበራቸው ላይ በአካባቢያቸው እንዲህ አይነት ነገር አይከናወንም፣ አይደረግም፣ በፍጹም እንዲደረግም አይፈቅዱም። ማንም ተነስቶ እኔ በቅቻለሁ ነቅቻለሁ ብሎ ሰውነቱን እየገረፈም ይሁን ሌላ ምልክት ቅድም የተናገርኳቸው ነገሮች እዚያ ገዳም በር ላይ ቢያደርግ በተአምር የገዳሙ ሕግም አይፈቅድም። ታሞም ከሆነ ይታሰራል። ማሰሪያ ያላቸው እግረ ሙቅ የሚባል ራሱን የቻለ ዋልድባ ገዳም ብንሄድ አንድ ከገዳሙ ያፈነገጠ ከገዳሙ ስርዓት ውጪ የሆነ ሰው ካለ ቀንበር አለ፣ እግረ ሙቅ አለ፣ በሱ ታስሮ ይቆያል የጸባይ ማስተካከያ ለውጥ እስኪያመጣ ድረስ። እና ገዳማት እንደዚህ አይነት አስተምህሮም የላቸውም፣ አይደረግም በገዳም ራሱ። አሁንም ከከተማ ተከትሎ በንግስ ተከትሎ ሄዶ ደብረ ሊባኖስ በሩ ላይ ሊከናወን ይችላል። ገዳሙ ውስጥ ግን እንደዚህ አይደረግም፣ እንዲደረግም አይፈቀድም። እና ይህንን አንደኛ ምዕመኑ የቅዱሳንን ገድል እያነበበ ከዚያ መረዳት ነው፣ ቅዱሳን እንዴት ያለ አይነት ሕይወት ነው የኖሩ የሚለውን። ሲቀጥል ደግሞ ወደ ቤቱ ስንመጣ ደግሞ ቅዱስ ሲኖዶስ
ወደ መፍትሄው እንመጣለን። አባታችን ወደ መፍትሄው እንመጣለን። ወደ መላከ ፀሐይ ጸዳሉ ልሂድና ከዚሁ ጋር ከገዳማት አባቶች መልእክት ጋር ከሚባሉ የመጣ መልእክት ነው ከሚባለው ጋር ሌሎች ደግሞ አሉ። ለምሳሌ ከገዳም የመጣ መቁጠሪያ፣ ቅባ ቅዱስ፣ እንደገና ከገዳም የመጣ መስቀል ተብሎ ሽያጭ ላይ ራሱ እንመለከታለን። እና ይህ ማለት ገዳማውያኑ አውቀውት ገዳማውያኑ ልከውት ነው። ቅድም እንዳሉት እርስዎ እንዳሉት ሰዎች ለቢዝነስ እየተጠቀሙበት ነው። ይህም አብሮ ከዛ ጋር የሚያያዝ ስለሆነ እስቲ በዚህ ላይ ምን ይላሉ?
ምንድን ነው እንደው እንዳይደጋገም ነው እንጂ ገዳማዊ ልከውትም አይደለም መስቀሉን ይህን ይዞ መጥቶ ከገዳም ተልኮ ነው ሕሙማን ይፈወሱበታል እያለ የሚነገረው ሰው ባሕታዊ ነኝ የሚሉት ወይም አባት ወይም ግለሰብ በትክክል ገዳማዊ ሕይወት አለው ከገዳሙ የወጣ ነው ለማለት ይከብዳል። ቅድም አባታችን እንዳሉት በገዳም መኖር አንደኛ ራስን መግዛት ከሁሉም መለየት ነው። ይህን ሳይበቃ ቀርቶ ሳይችል ቀርቶ የወጣ ነው ብዬ አምናለሁ። የሰው ከወጣ በኋላ ግን ወይም ደግሞ በገዳሙ በራሱ ስም ገዳም ያቋቁምና በራሱ ስም ገዳም ሳይሆን ገዳም ነው ብሎ ገዳም ሳይሆን እኮ ገዳም ነው ብሎ ሁለት ናቸው በአሁን ያሉት ኢትዮጵያ ውስጥ የምናያቸው ማለት ነው። ስርዓተ ገዳም ሳይኖራቸው ስለ ስርዓተ ገዳም ሳያስተምሩ ስለ ስርዓተ ገዳም ሳያውቁ ገዳም ነው የሚሉም አሉ። ይህ በግልጽ የሚታይ ስለሆነ ማለት ነው። በተለይ ማህበረ ቅዱሳን ሚዲያ በተከታታይ ያቀርበዋልና በዚሁ አጋጣሚ እሱንም ላመሰግን እወዳለሁና ምንድን ነው መጥቆሪያው በስማቸው መስቀል የሚያስቀርጻሉ። ይህ መስቀል ክርስቶስ ነው የተሰቀለበት። ክርስቶስ ተሰቅሎ ዓለምን ያዳነበት። በማቴዎስ ወንጌል የተናገረውም ይህኑ ቃል ነው።
መስቀሉን ተሸክሞ የሚከተለኝ እሱ ለእኔ ሊሆን ይገባል ነው የሚለው። መስቀሌን ተሸክሞ ያልተከተለኝ ግን ይሄ ለእኔ ሊሆን አይገባም ነው የሚለው። ስለዚህ በስማቸው መስቀል አስቀርጸውም ስማቸው መስቀሉ ላይ አስቀምጠው መስቀል ይሸጣሉ፣ መጥቆሪያ ይሸጣሉ። ይሄ በግልጽ ደብረ ሊባኖስ ገዳም ብንሄድ፣ ዋልድባ ብንሄድ፣ ምድረ ከብድ ብንሄድ፣ በኢትዮጵያ ውስጥ ያሉ ታላላቅ ገዳማት አሉ። ጣና ቂርቆስ ብንሄድ፣ ክቡራን ገብርኤል ብንሄድ፣ ጎጃም ውስጥ ያሉ ገዳማት ብንሄድ ገና ስንሄድ እንኳን ደህና መጣችሁ፣ እረፉ፣ እግራችሁን ታጠቡ፣ ምን ያስፈልጋችኋል ብለው ትህትና አሳይተው ነው የሚሰጡን እንጂ ይሄን መጥቆሪያ እንኩ፣ ይሄን ቅባ ሜሮን እንኩ፣ ይሄን ጸበል እንኩ አይሉ። እንዲህ የሚልም የለም። በኋላ የስርዓተ ገዳም ቅድም ብለውታል እሳቸው፣ መድገም አልፈልግም። ከቆየ በኋላ ገደብ አለው። ከገደብ በኋላ ምን ውላችሁ መጣችሁ፣ ከየት መጣችሁ፣ የፈለጋችሁት ምንድን ነው ብለው ነው አባቶች የሚጠይቁ። ይሄ እኮ ይሄ መጥቆሪያ ከዚህ የመጣ ነው፣ አባቶች የጸለዩበት ነው፣ አባቶች እናንተ እንድድኑበት ነው ይላል። መጥቆሪያውን ሲሸጥ ከዋለ በኋላ በነገው ብታየው ሰውየው አይደለም። እና ብዙውን ጊዜ ቅድም አባታችን እንዳሉት ቢዝነስ ነው። ምእመኑን የመጀመሪያው የመናፍቃን ሴራ ነው፣ ቅድም ብየዋለሁ። ሁለተኛው ግን ቢዝነስ ነው፣ ንግድ ነው። ምእመኑ ቅድም አባታችን እንዳሉት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ጋር ያለው ቁርኝነት ማንም ሊለየው የማይችል፣ ስለ ገዳም ከተባለ ሕይወት አይደለም ገንዘቡን ሕይወቱንም ለመስጠት የተዘጋጀ ስለሆነ ምእመኑን በስስ ልቦናው ገብተው ልክ ከገዳም እንደመጡ አስመስለው፣ ልክ አንድ ባይታዊ እኮ ወገቡን እየመታ እየተሳደበ ቁጭ ሲል ምእመኑ ስራውን ፈቶ አጠቃላይ ይከበዋል ዙሪያውን። ሂዶ አንድ አባት አይ ይሄ ስርዓተ ገዳም አይፈቅድም፣ ስርዓተ ቤተክርስቲያንም አይፈቅድም፣ ሕገ ቤተክርስቲያንም አይፈቅድም፣ ይህ ከስርዓት ውጭ ነው። ቤተክርስቲያኗ የምታስተምርበት መድረክ አላት። ቤተክርስቲያን ፈውስ የምትሰጥበት መድረክ አላት፣ ቦታ አላት። ቤተክርስቲያን ቡራኬ የምትሰጥበት ቦታ አላት ብሎ ቢል ምእመኑ ይወግረዋል። ለምን ብሎ ይጠይቃል። ቅድም አባታችን እንዳሉት መጀመሪያ ይሳደባሉ፣ ይናገራሉ፣ በቃ ያሉባልታ ነው የሚናገሩትና ይህ ቢዝነስ ነው፣ የግል ቢዝነስ፣ የግል የቤተክርስቲያኗን የማይወክል ነው ብዬ ነው የማምነው በእኔ በኩል።
ጥሩ፣ እንግዲህ ጉዳዩ ብዙ የሚያወያይ ነው። በሌላ ጊዜም የምንዳስስ ይሆናል። እንደ ማጠቃለያ ግን በተለይ ከገዳማት አባቶች የመጣ መልእክት ነው። አሁንም ደግሞ መላከ ፀሐይ ጸዳሉ እንደጠቀሱትም ከገዳም የመጣ መቁጠሪያ፣ ቅባ ቅዱስ የሚባሉ ነገሮች አሉና በተለይ ገዳማውያኑ ባልሆነ ነገር በገዳማውያን ስም እየተነገደ የምናይባትም ሁኔታዎች ነው ያለው እና በዚህ ዙሪያ ላይ ምን መደረግ አለበት? የማጠቃለያ ሀሳብ እንደው ቅዱስ ሲኖዶስም ጠቅላይ ቤተ ክህነትም ገዳማት አድባራት መምሪያውም ምን ማድረግ አለበት? ምዕመናንስ ምን ማድረግ ይጠበቅባቸዋል?
መቼም ይህንን ነገር መተንተን በሚያርስ በሬ ፊት መቆፈር ይሆናል። ብዙ መልእክቶች ናቸው እየመጡ ያሉት። ይሄ በመላው ዓለም ተከስቶ የነበረው የኮሮና ቫይረስ በተከሰተ ማግስት እያንዳንዱ ሰው ከገዳም የመጣ መልእክት ነውና በዛሬው ሌሊት ብቻ፣ እሱንም ደግሞ በአንድ ቀን ተቆርጦ ሽንኩርት እና ምናምን ቅመማ ቅመሞችን በልታችሁ ካላደራችሁ ነገ እንኳን እራሱ አይቻልም፣ ዛሬ ብቻ ተመገቡ ተብሎ ከገዳም አባቶች የመጣ መልእክት ነው ተብሎ ተላለፈ እና በየአቅጣጫው እኛ ሁሉ ጥያቄ ይቀርብልን ነበር። ሌሊቱን ሁሉ እየተደወለ ዛሬ ነገ መብላት አንችልም ወይ? ገበያ ማግኘት አንችልም? ዛሬ የደረሰን የሰማነው ያየነው ያነበብነው አሁን ነው። ስለዚህ ጅንጅብል የመሳሰሉትን ነገሮች ማግኘት ስለማንችል ነገ መብላት አንችልም ወይ? ከገዳም ነው የመጣ መልእክቱ ተብሎ የሚሉ መልእክቶች ነበሩ። አሁን ከገዳም አባቶች ስለ ቅመማ ቅመም፣ ስለ ሽንኩርት፣ ስለ ምናምን እሱንም ዛሬ ብሉ ብሎ ይልካሉ አባቶች። እንዲያው ፍርድ ለሕሊናው እያንዳንዱ ምእመን ይህንን ገዳማውያን አባቶች የሚያስጨንቃቸው ነገር በመጀመሪያ የነፍስ ዓላማቸው የወጡበትም ስለሆነ ስለ መንፈሳዊ ሕይወት፣ ስለ ሰው ልጅ ከእግዚአብሔር ጋር ስላለው ግንኙነት ነው። ሲቀጥል ደግሞ ስለ ሀገር፣ ስለ ሕዝብ የሰው ልጅ መቼም ያስጨንቃቸዋል። ድህነተ ስጋም ድህነተ ነፍስም ያስፈልገዋል። ስለ እሱ ይጸልያሉ። ከዚያ ውጪ ስለ ቅመማ ቅመም፣ ስለ ሽንኩርት መልእክት ይልካሉ ወይ? ላኩ እንኳ ቢባል ዛሬ ካልበላህ ነገ ከሆነ አይሰራም ይባላል ወይ? እንዴት ነው? የሰለጠነ ዘመን እኮ ነው ያለነው። 21ኛው መቶ ክፍለ ዘመን ላይ ነው ያለነው። እንዴትና ለምን የሚል ጥያቄ ስለምን አይነሳም? ሲቀጥል ይሄ ነው። ሁለተኛው ይሄ ብቻ አይደለም። አሁን በጉዞ ማህበራት ስም አሉ በየገዳማቱ ደርሶ መልስ ማህበራቱ የሚንቀሳቀሱ ማህበራት አሉ። እዚያ ውስጥ ስዕል አድህኖ፣ የተለያዩ አልባሳት ለገዳም እርዳታ ልንሰጥበት ነው እና ተጫራታ ተጫራቱ እየተባለ ሲሸጥም እናያለን። ያ ገንዘብ ጨረታው ተጫርቶ ከተሸጠ በኋላ ለገዳማውያን ይደርሳሉ ወይ? እንግዲህ ፍርዱን ለሕሊናቸው ነው የምተወው። ብዙ ነው እየተነገደባቸው ያለ ገዳማት። መቁጠሪያው ከገዳም ነው የመጣ። አዎ ገዳማውያን ተግባረ እድ አላቸው። ቅርጻ ቅርጽ መጻሕፍት ይደጎሳሉ፣ ብራና ይጻፋል። እንዲያውም ገዳማት ከሚገለጡበት አንዱ ብዙ ተግባረ እድ ይሰራል። ቢሆንም ግን እንዴት ነው የሚያደርጉት? ገዳማውያን ያመረቱትን ምርት የሰሩትን ስራ እዚያው ገዳሙ ለሚሄድ ሰው ብቻ ነው የሚሸጡት እንጂ ሽጡልን ብለው ከተማ ወስደህ ነግድበት ብለው ለግለሰብ አይሰጡም። ሰው ጉዞ ማህበራት ሲሄዱ የገዳም በረከት ተሻምቶ ይዞ ይመጣል። መቁጠሪያም ሊሆን ይችላል፣ አልባሳትም ሊሆን ይችላል። አጠቃላይ ገዳሙ የሚገኝ ቁሳቁስ ለበረከት ብሎ በሽሚያ ነው የሚገዛው። ከዚያ ውጪ ይህንን ከኢየሩሳሌም የመጣ ከገሌ ገዳም የመጣ እያሉ ቅባ ቅዱስ፣ እንዲያውም ቅባ ቅዱስ ሽጡ ብለው ገዳማት አይልኩም። በምንም ተአምር አይላክም። ይሄ ቅባ ቅዱስ ነገር መቼም በዚህ ርዕስ የምናየው የሚያልቅም ነገር አይመስለኝም። በሌላ ጊዜ ብናየው መልካም ነው። ቅባ ቅዱስ ሽጡልን፣ ጸበል ሽጡልን፣ አፈር እምነት ሽጡልን ብለው አይልኩም ገዳማውያን። እዚያው ለሄደ ሰው ግን ይሰጣሉ። ዳቤ ይሰጣሉ። መቁጠሪያም ደግሞ መቁጠሪያ በነገራችን ላይ እኮ መጸለያ እኮ ነው። ዝም ብሎ እኮ እንደ አሸንክታ የሚታሰር ወይም እንደ ጨሌ የሚታሰር ነገር እኮ አይደል። ስሙ እንደሚነግረን መቁጠሪያ ነው። አቡነ ዘበሰማያት የሚጸለይበት ነው። አሁን አሁን የመቁጠሪያም ነገር ሲመለከቱ መኪናውም ላይ መቁጠሪያ አለ። መቁጠሪያ የሚሸጡ ለዚሁ በኩንታል ይዘው መጥተው በኩንታል ብር ሞልተው የሚሄዱ አጥማቂዎችም አሉ እዚህ ሀገር ውስጥ። እና መቁጠሪያውም ራሱ ስሙም እንደሚነግረን አቡነ ዘበሰማያት የሚቆጠርበት ነው። መቁጠሪያ ያጣ ሰው እንኳን እነዚህ አዝቆቻችን 12 ናቸው። በዚህ ይጸልያሉ አባቶቻችን መቁጠሪያ ቢያጡ። ከዚያ ውጪ መቁጠሪያ የማይጸልይ ሰው መቁጠሪያ ማድረግም አይፈቀድለትም። የማይጸልይ ሰው። ስለዚህ የመቁጠሪያ ንግድም ተጧጡፏል እንደተባለው ነው። ስለዚህ ወደ መፍትሄው ስንመጣ መፍትሄ ሰጪው ቅዱስ ሲኖዶስ ነው። በየዘርፉ መምሪያ አለው። የገዳማት መምሪያ ራሱን የቻለዋል። ቅድም እንደተባለው ከጠቅላይ ቤተ ክህነት እስከ ወረዳ ድረስ የገዳማት መምሪያ አለ። እሱ እውነተኞቹ ገዳማት ምን እንደሚያስፈልጋቸው፣ እውነተኞቹ ገዳማውያን ምን አይነት እንደሆኑ በየጊዜው መፍትሄ ወይም ለሕዝቡ ማብራሪያ ሊሰጠው ይገባል። ከዚያ ውጪ በስማቸው የሚነገደውን ደግሞ በሕግ አግባብ ቤተ ክርስቲያኒቱ የሕግ ባለቤት ናት፣ የሕግ ምንጭ ናት፣ ስንዱ እመቤት ነች፣ የጸጋ ግምጃ ቤት ነች። ምን ጎደለባት? ስለዚህ ከእሷ ውጭ የሚደረጉትን ነገሮች ሁሉ በሕግ ሁሉ ማስገደብ ትችላለች፣ መከላከል ትችላለች። ከዚያ ውጪ አማኞች ግን አሁንም እየተሸወዱ ያሉት አማኞች ናቸው። ካህናት፣ ዲያቆናት፣ መነኮሳትን በዚህ መቼም አይሸውዱ። ማንም ተነስቶ ከመሬቱ ተነስቶ አባቶችን ሊቃውንቱን መሸወድ አይችልም። እየተሸወደ ያለው አሁን ምእመኑ ነው። እየተዘረፈ ያለው መናፍቁ በዚያ በኩል የሚዘርፈው እኛን ምእመን ነው። ባሕታዊ ነኝ የሚለውም እንደፈለገ የሚያዘው እንደፈለገ የሚያሽከረክረው አሁንም ይህንን መከረኛ ምእመን ነው እና ምእመኑ ላይ ትልቅ ስራ ሊሰራ ይገባል፣ ቸል ልንለው አይገባም የሚል እምነት ነው ያለኝ። ውስጤ በጣም ነው የምቆረቆረው፣ በጣም ነው የሚያመው። በእውነት እውነተኞቹ ገዳማት ሕይወታቸው አኗኗራቸው ምን እንደሆነ እየታወቀ እየታዩ በዓይን ዝም ብሎ ማንም ከመሬት እየተነሳ እነሱ ነኝ ከዚያ የመጣሁ ነኝ እንዲህ ነኝ እያለ የራሱን ፍላጎት የሚጭንበት ማህበረሰብ እየተፈጠረ ነው ያለውና በጊዜ መፍትሄ ሊሰጠው ይገባል እላለሁ።
መልካም። እንደው ከእሳቸው ጋር ይቺ ኮረና ጋር መጨመራት የሆነች ነገር ስላለች ነውና ኮረና በመጣ ሰዓት ልክ ካለፈ በኋላ ክትባቱ መጣ። ብፁዓን አበው ሊቃነ ጳጳሳት ከቅዱስ አባታችን ጀምሮ ቅዱስ ሲኖዶስ ተወያይቶ ባለሙያ ያየው የጤና ባለሙያ አይቶ ያረጋገጠው በመሆኑ ብፁዓን አበው ሊቃነ ጳጳሳት ጀምሮ ክትባት ወስደዋል። ምንድን ነበር ያሉት? ክትባቱ 666 ነው ብለው ለሕዝቡ ማደናገሪያ ልክ ቤተክርስቲያኗ ይህን አዋጅ እንዳወጀች አስመስለው ይናገሩ ነበር። እና የማይገቡበት ይህ ማለት አሁን ምንድን ነው? ለነሱ ቢዝነስ እያዘጋጁ ነው። እና እጅግ የሚያሳዝን ሁኔታ ነው ያለው አሁን ባለው ሁኔታና ሚዲያውም እንደው ተከታታይ በዚህ በገዳማት ጉዳይ ተከታታይ የሆነ ገዳማቱ የራሳቸውን ልክ በስማቸው እየተነገደ መሆኑ፣ አንድ መነኩሴ ሲሰደብ ሌላው ሁሉ መነኩሴ እንደሚሰደብ አንድ ገዳም መጣው ብሎ ባይታዊ ነኝ የሚለው አካል ደግሞ የትኛው ገዳም መጣ? በኢትዮጵያ ያሉት ገዳማት በሙሉ፣ በኢትዮጵያ ያሉት ባይታውያን በሙሉ የት ነው መቀመጥ ያለባቸው? ስርዓታቸው ምን ይላል? ምንድን ነው የሚለውን ከጠቅላይ ቤተ ክህነት ቅድም እሳቸው እንዳሉት ከገዳማት መምሪያው ታች ድረስ ገዳማቱን ሚዲያው ይህን ፕሮግራም የያዘው አካል በደንብ አድርጎ በሰፊው አንድ ሁለት ሶስት እያለ ታች ድረስ ወርዶ ለምእመኑ ማስተማር ይጠበቅብናል ለማለት እፈልጋለሁ።
ወገዳምኔ ገዳምኔ አንትሙ።
እንግዲህ ከገዳማት አባቶች የመጣ መልእክት የሚለው ሰፊ ነው። ምናልባት ቅድም አባታችን መላከ ፀሐይ አባ ገብረ ማርያም እንዳሉትም ወደፊት እያንዳንዱ ርዕሰ ጉዳይ እያነሳን የምንወያይበት ሊሆን ይችላልና ለዛሬው ካለን ጊዜ አንጻር ከገዳማት አባቶች የመጣ መልእክት የሚል እንግዲህ በቅርብም ተከታትላችሁ ካያችሁት አንጻር ሰፋ ያለ ማብራሪያ ሰጥታችኋል። ሁለታችሁንም እግዚአብሔር ይስጥልኝ፣ አመሰግናለሁ። ክቡራን ተመልካቾቻችን ከመላከ ፀሐይ አባ ገብረ ማርያምና ከመላከ ፀሐይ ጸዳሉ ነጋሽ ጋር ያደረግነው ከገዳማት አባቶች የመጣ መልእክት የሚለው መርሃ ግብር በዚሁ ይጠናቀቃል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።